የዩቲዩብ ተከታታዮቼ፣ እንግዲህ በአዲሱ ቢቱ በሚለው ዩቲዩብ ቻናሌ መጥቻለሁኝ። እንግዲህ ያው ነግሬያችኋለሁ፣ በዛንኛው ትንሽ ደቂቃ በሰራኋት ቪዲዮ ያንኛውን ዩቲዩቤን access ማድረግ እንደማልችል እና አሁን ከዚህ በኋላ ቤተሰብ የሆናችሁኝንም አመሰግናለሁ። ከዚህ በኋላም ቤተሰብ እንድትሆኑኝ በትህትና ጠይቃለሁ። ዛሬ ደግሞ ከፋኒና ሳምሪ ጋር ትንሽ ቆይታ ይኖረኛል ማለት ነው። ዛሬ ይዤላችሁ የመጣሁትኝ እኔ ከዚህ በፊት በነበሩኝ ሁለት እርግዝናዎች ሰው በእርግዝና እያየ የተለያዩ መላምቶችን ይሰጠኝ ነበረ። ወንድ ነው፣ አቀማመጡ ሴት ነው ምናምን ምናምን የሚል ግምት ነበረ እና ከዛ በመነሳት pregnancy old wives tales የሚባል ብሎ የተሰራ ዝርዝሮች አሉ። ከነሱ በመውሰድ 10 ጥያቄዎች ይዤ መጥቻለሁ ለነፋኒ። ከነሱ ጋር ቆይታ ይኖረኛል ማለት ነው። አብራችሁኝ እንድትቆዩ በትህትና ጠይቃለሁ። አንደኛው ጥያቄ፣ ሳምሪ ብዙ ጊዜ መብላት የምትፈልጊው ጣፋጭ ነው ወይስ ጨዋማ ነገር? አሁን ይሄኛው እርግዝናሽ ላይ ማለት ነው። ጣፋጭ።
ጣፋጭና የሚያቃጥል ነገሩ ምርጫው ላይ የሚያቃጥል የለም።
እሺ፣ ሁለተኛው ጥያቄ ደግሞ ፋኒ ኪሎ ባለህበት ነህ? ማለትም አሁን ጨምረሃል ወይስ አልጨመርክም?
ከእርግዝናው በኋላ?
አዎ፣ በቃ እርግዝና ላይ።
አሁን መካከለኛ ነው።
እኮ ጨምረሃል ወይስ አልጨመርክም? ዝም ብለህ ትንሽ ጨምረሃል።
ጨምሬያለሁ።
ሶስተኛው ጥያቄ ደግሞ ሳምሪ መተኛት የምታዘወትሪው በቀኝሽ ነው በግራሽ?
በቀኝሽ ነው ወይ በግራሽ? በቀኝ።
በቀኝ። አራተኛ ጥያቄ ደግሞ የሆድሽ አቀማመጥ ወደ ላይ ከፍ ያለ ነው ወይስ ወደ ታች ዝቅ ያለ?
ወደ ታች።
ወደ ታች። አምስተኛ ጥያቄ እርግዝናሽ ይሞቅሻል ወይስ ይቀዘቅዝሻል?
ማለት?
በቃ አሁን ሙቀት ነው የሚሰማሽ ወይስ ቅዝቃዜ ነው የሚሰማሽ? እንደዛ እንደማለት።
ሙቀት።
ሙቀት።
ሰዎች ኪሎ አምሮብሻል ይላሉ። ያ ማለት እንግዲህ ኪሎ አድርጓል ማለት ነው።
ሰባተኛው ጥያቄ ፊትሽ ክብ ነው የሆነው ወይስ ደግሞ ረዘም ብሏል? አሁን በእርግዝና የመጣው ለውጥ ማለት ነው።
ጫጫ ነበረ መሰለኝ። አሁን ግን ትንሽ ክብ መሰለኝ።
አይደል? እኮ የውፍረት ማለት ነው። ቅጥን ሲል የሆነ ርዝም ነገር የለ። እሺ፣ ስምንተኛ ጥያቄ ክብደት እየጨመርሽ ያለሽው ሆድሽ ላይ ነው ወይስ ደግሞ ከሆድሽ ውጪ ነው?
ሆዴ ላይ።
ሆድሽ ላይ ነው፣ ሰውነትሽ አይደለም። ዘጠነኛው ጥያቄ የግራ ጡትሽ ነው የጨመረው ወይስ የቀኝ ጡት? እንትን ላይ ነው ያለው እንደዚህ ይጠይቃል።
የግራ።
አይደለሽ? የግራ ጡትሽ ነው የጨመረው ወይስ የግራው ጡትሽ ነው የጨመረው ወይስ የቀኝ ጡትሽ? የግራ። አስረኛው ጥያቄ ይሄ የመጨረሻው ጥያቄ ነው። ራስ ምታት የለብሽም ወይስ አለብሽ? ጥያቄን በዚህ አጠናቅቄያለሁ። ግን አሁን ሌላ የምጠይቃችሁ ጥያቄ ደግሞ እናንተ ፋኒ የሁለተኛ ልጃችሁን ጾታ ገምት። ለምን እንደዚህ እንደገመትክም አስረዳ። ይሄንን እፈልጋለሁ።
ለምን ወንድ እንዳልኩ? ለምን ሴት እንዳልኩ?
አዎ።
ሴት ያልኩባት ምክንያት ያው ሴት በእርግዝና ላይ እንደምሰማው ታስቸግራለች። እርግዝና ያስቸግራል ብዬ አስባለሁ። በጣም ያው ጸጉር ስለሚያበቅሉ ምን ስለሚሉ ውስጥ ሜካፕ ምናምን ስለሚቀቡ።
ሳቀች ሳቅ።
አይ፣ እኔ ሳቅኩት ነገር ነው።
በዛ ምክንያት ያው ሴት ናት ብዬ አስቤያለሁ። ለዛ ነው ወንድ ያላልኩት። እርግዝናው ሁሉ አጠፋፉ እንደዛ ነው።
እሺ፣ ያ ማለት ሳምሪ ፒሎ ላይም እንደዚህ ያስቸግሯታል። አንድ አይነት ነገር ነው። ምክንያቱም ፔሎም
ይሄኛው ትንሽ ይብሳል። ያው
አሁን ተቸግራለች ማለት ነው።
ይሄኛው በጣም በጣም።
ሳምሪም አንቺም የሁለተኛ ልጃችሁ ጾታ ገምቺ እና ለምን እንደዚህ እንደገመትሽ ንገሪኝ።
ምክንያቱም ባልናገር ደስ ይለኛል፣ ግን ወንድ ነው።
ምክንያት ነው።
መልስ እንዴ በቃ መልስ ነው የራሱ መለሰች እኮ።
ይራገጣል። እኔ እንደሰማሁት ይራገጣል ትላለች። ሴት ትራገጣለች።
እሺ ስለዚህ በገመታችሁ ጾታ መሰረት በተለምዶ ወንድ በሰማያዊ ይወከላል፣ ሴት ደግሞ በ pink እንደሚታወቀው እንደዛ ነው የሚወከለው እና በዛ መሰረት ልብሳቸው የሚዘጋጀው እንደዛ ይሆናል ማለት ነው።
ለእኔ
Decor ኡም እንደዛ ይሆናል። Decor ኡም እንደዛ ይሆናል።
ወንድ እንዴት?
Decor ኡም በቃ እናንተን ያማከለ ነው የሚሆነው።
ያው የእናንተን ልብስ ያማከለ decor ነው የሚሆነው ማለት ነው።
ሁለት አይነት ማለት ነው።
You pink, you blue, light.
Pink ችግር የለም።
በዚህ ቅላት በ pink አሸብርቀህ።
መቼስ pink ቀሚስ እንደማትሰሪ።
እንግዲህ የዛሬው ውሎዬ ይሄን ይመስል ነበረ። በጣም አመሰግናለሁ። Subscribe ም አዲስ YouTube channel ኤን ስለተቀላቀላችሁም በጣም አመሰግናለሁ።